አበባ።
Somebody say ቦሌ ቦሌ የሚለው።
Somebody say ቦሌ ቦሌ፣ ቁንጅና ሰው ሆኖ ይሄዳል ቦሌ። ይኸው በምንድን ነው የፈለገው?
በዚህ።
በዚህ ክፈታ። ይኸው ራስ ሸግዬ የሚለው ነው።
ሸጎዬ ሸጋለም ሸጊቱ።
የኔ ፍቅር አደክልኝ እኮ ነው የኔ ባሪያ። ሽቶ ተቀባህ አይደል? ተቀብተሃል። ከዚያ ተቀብተሃል፣ ተቀብተሃል።
አልተቀባሁም።
እናም ለሚሸተው አሁን ይዛ አይቻለሁ እዚህ ውስጥ።
አልተቀባሁም።
የማንን ሽቶ ነው ተቀብተህ የወጣኸው ጠዋት?
ዘላለም።
እዘና ያባባል ጎበዝ፣ የምትቀባውን ለይተህ ታውቃለህ። የወንድና የሴት ሽቶ። እኔ ምን አይነት እናት ነኝ ለአንተ? እስቲ ንገረኝ።
በጣም ጥሩ እናት፣ ብዙ ነገር ታደርግልኛለሽ።
ምን ያህል እንደምወድ ታውቃለህ አንተ?
አዎ።
ምን ያህል ነው የምወድ? እስቲ እስቲ በቁጥር።
በጣም። 100።
ውይ ብቻ! አንተ እኔን ምን ያህል ነው እወድሻለሁ የምትለኝ?
በጣም ነው የምወድሽ።
የኔ ፍቅር፣ ድሮ ቮልቮ ነበር ምንልህ፣ ያው እንደምታውቀው ደንቦጭቦጭ ያልክን አሁንም ድሮም አይደለ?
ደንቦጭቦጭ እኔ ሳሙና ነኝ እንዴ?
ወየው ጉዴ! ደንቦጭቦጭ ሳሙና ነህ አንተ? ሳሙናውን ደንቦጭቦጭ የሚለው?
አዎ፣ እንዴ እንዴ ስትመጡ ቦጭ ቦጭ ይላል።
እሺ፣ አንተ ለማንኛውም ቮልቮ ነህ።
ይሻላል።
የኔ ፍቅር፣ በጣም እወድሃለሁ አምነን። መቼም ወላጅ ሆኜ ልሰጥህ የምችለው ነገር ያው ፍቅር፣ የሚያስፈልግህን ነገር ነው። ከዛ በኋላ በላይ ግን ነገህን ለማሳመር ደግሞ ዓለም የደረሰበት ደረጃ እንድትደርስ፣ በጣም ጥሩ ስታድግ ገንዘብ ተከፋይ እንድትሆን፣ እውቀቱ እንዲኖር፣ ግንዛቤው እንዲኖር ልሰጥህ የምችለው ዛሬ የምንሄድበትን ቦታ ነው። እሺ፣ ዝግጁ ነህ? Are you ready? ወላጆች እንግዲህ ልጆቻችን ትምህርት ጨርሰው አሁን ያሉበት የክረምት ወቅት ነው። ይህንን ደግሞ 2 ወር በጥሩ ስነ ምግባርና እውቀት የት summer camp እናስገባቸው ወይም ይሄን 2 ወር የት ያሳልፉ ለምትሉ ሰዎች በጣም ትልቅ ዜና አለኝ። አምነንዬን እንግዲህ ዛሬ ይዤ የመጣሁት STEM ይሰኛል። STEM Kids እንደምታውቁት በአሜሪካን ሀገር ኮሎራዶ የሚገኝ እንደ ፈረንጆቹ በ2017 የተመሰረተ ሳይንስ ቴክኖሎጂን እና ዓለም የደረሰበትን ፍጥነት ለልጆች የሚያሳይ በጣም ትልቅ ተቋም ነው። ከ4 ዓመት እስከ 17 ዓመት ይቀበላሉ። ዛሬ ዓመት ሙሉ የተማሩ ልጆቻቸውን የሰሩትን ስራ ያሳዩናል። እስቲ ምን እንዳለ ከአምነንዬ ጋር ለመመዝገብ ደግሞ አምነንም ጓጉታል አይደል? ጓጉተሻል? የ US franchise የሆነ company ነው። አሜሪካ ስንሄድ አሳያለሁ። STEM for Kids ይባላል። Engineering፣ robotics፣ computer programming የሚያስተምር ነው። አየህ ሮቦት እንዴት እንደሚሰሩ ያች እዚህ ጋር ደግሞ መብራት እንዴት እንደሚሰሩ፣ ሙዚቃ፣ ቴኳንዶ፣ art ሁሉንም ነው የምትማረው። እሺ ጓጓ። STEM Kids.
እንኳን ደህና መጣችሁ። እናመሰግናለን ልጆቻችሁን support ለማድረግ ዛሬ ስለመጣችሁ። STEM for Kids actually actively ስራ ከጀመርን 2 ዓመት ተኩል ሆነን። ይሄ ማለት 2022 July ላይ፣ effectively October 2022 ማልድ የሚባል ትምህርት ቤት ነው የጀመርነው።
STEM for Kids ን። ከዛ በኋላ የኔታ አካዳሚ እስካሁን ሶስተኛ ዓመታቸው ነው ከኛ ጋር ነው ያሉት። ራይስም አስተምረናል። ከዛ በተረፈ 2024 ላይ expand ያደረግነው after school ፕሮግራማችንን ነው። የኔ ሀሳብ ምንድን ነው? የ10 ዓመት franchise አለን። በ10 ዓመት ውስጥ 10,000 ልጅ ብናስተምር ከዛ ውስጥ 1% ኡ extremely successful ቢሆን we have 100 Elon Musk and so and so forth to change Africa የሚለው vision ነበር ያለን። Luckily, within 2.5 years, I think we almost so far right now ወደ 4000 ልጆች affect አድርገናል። ፕሮግራማችንም እያደገ ነው።
ምንም በቃ ያለ ምንም ያለ አንድ ሰው የሰው እርዳታ እቺን አሁን እዚች ጋር መኪና መጥቶ እቺን sense በሚያደርግበት ሰዓት obstacle avoidance ኡ ወደ servo message በመላክ servo እንዲከፈት ይረዳዋል ማለት ነው። ከዛ በኋላ መኪናው ካለፈ በኋላ አንድም ነገር sense የሚያደርገው ነገር ስለሌለ obstacle avoidance ኡ ምንም ነገር off ነው፣ በቃ መኪናው ገብቷል ተብሎ message ሲልክለት servo ሞተሩ ይዘጋዋል ማለት ነው።
For the down part, which is the kinin, and this is 100 birr, which is the description of the upper part, which is very expensive, and this is 50 birr for this medicine, which is syrup. And then always the speed is 10, 10, and it will go to the shortest part first from the downer and then to the upper and then to the level over here. So now we're gonna show you. It will open to the edge and you can take that and it will close.
በድጋሚ STEM Kids ነው ያለነው። ምክንያታችን ደግሞ ልጆች በሳይንስ፣ በቴክኖሎጂ፣ በ engineering፣ በሌሎችም ፈጠራ ስራዎች ብቁ እንዲሆኑ franchise ተደርጎ እንግዲህ እዚህ በሀገራችን ብሎም በአፍሪካ ለመጀመሪያ ጊዜ ማለት ይቻላል ልጆቻችንን እያሰለጠነ ይገኛል። ከዛ መካከል ልጆቻችን ወደ STEM Kids ልካው ደግሞ ብዙ ጥቅም ያገኙ ወላጆች አሉ ብለው ላወራቸው ነው። የነ ሊያን ወላጆች እንዴት ናችሁ?
እግዚአብሔር ይመስገን።
እንታወቅ።
ለምለም እባላለሁ። የሊያ እናት ነኝ።
እሺ።
እኔ ደግሞ ፍጹም እባላለሁ፣ የሊያ አባት ነኝ።
እሺ፣ እንግዲህ ሊያን ወደዚህ ተቋም እንዴት አመጣችኋት? እንዴት መረጣችሁት STEM ን?
ሊያ ሳይንስ በአጠቃላይ በጣም ትወዳለች እና አባቷ ደግሞ software engineer ነው እና ይሄ after school club እንደመጣ ስናይ ጠየቅናት። ራሷ መርጣ ነው፣ ራሷ መርጣ ይሄን መማር ፈልጋለሁ አለች። አስመዘገብናት። ይኸው እዚህ ያለን አሁን ጎበዝ ነች።
ስንት ዓመቷ ነው ሊያ?
ገና 9 ዓመቷ ነው።
9 ዓመቷ ነው። ምን ተጠቀመች ሊያ? እናንተም ከ STEM Kids ጋር ልጆቻችሁን በመላካችሁ ምን ተጠቀማችሁ?
እስካሁን የተጠቀመችው ነገር አዲስ የሆነ ነገርን ተምራ እሱን ስራ ላይ አውላ አንድ የምትፈልገውን ነገር ወይም ጭንቅላቷ ውስጥ ያለን ነገር መስራት መቻሏ ትልቅ ጥቅም ነው።
ምን ሰራች?
Game ነው የሰራችው። ሁሌም game ትጫወታለች፣ ብዙ game ትጫወታለች እና እንዴት ነው የሚሰራው ያ game፣ ምንድን ነው የሚያስፈልገው የሚለውን በትንሹም ቢሆን ማወቁ እኔ እንጃ አሁን ምናልባት የሆነ curiosity ፈጥሯል ብዬ አስባለሁ።
ከተቻለ እዚህ ልጅን አስመዝግቦ ያው ክረምት ክረምትም summer camp አላቸው ወይ ትምህርት ቤታቸውም after school ካለ እዛ አስመዝግቦ እንዲማሩ ማድረግ በጣም ጥሩ ነው። ወደፊት ዓለም በጣም እየተቀየረ ነው። የቴክኖሎጂ ዓለም እየሆነ ነው። AI አለ እና ይሄንን ካሁኑ እያወቁ ማደግ ለልጆች በጣም ይጠቅማቸዋል። ምንም አይነት ዘርፍ ውስጥ ቢገቡ በጣም ይጠቅማቸዋል። ስለዚህ ባይችሉ እንኳን YouTube ላይ እያዩ ልጆች እንዲማሩ ማድረግ፣ ይሄ እንዲገባቸው ማድረግ በጣም ጥሩ ነው።
እውነት ነው። በጣም አመሰግናለሁ።
እሺ።
ሌላ በትልቅ ፈጠራ እንግዲህ ሊያ እንደምናያት አልጠራጠርም።
በጣም እርግጠኛ ነን። እሺ፣ እናመሰግናለን።
STEM Kids ደግሞ በተለያዩ ሀገራችን ላይ በጣም ትልልቅ ትምህርት ቤቶች ውስጥ ከትምህርት በኋላ እንዲሁም በትምህርታቸው ጊዜ አጠቃለው እንዲማሩ ያደርጋል። ከዚህ ውስጥ አንዱ የኔታ እንግዲህ International School እንደምናውቀው በጣም ለልጆች የሚጥርና ሰፊ የሆነውን ልጆችን ከዓለም ጋር እንዲግባቡ ለማድረግ የሚያስችል ብዙ የትምህርት ዘርፎች አሉት። STEM Kids ን ተቀብሎ ደግሞ ልጆቹን እንዲማሩ ጥሩ እድል ፈጥሯልና የእሱን ባለቤት ጥሩ ወርቅን እዚህ አናግራታለሁ። ደህና ነሽ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንደምን አለሽ?
እግዚአብሔር ይመስገን።
በትምህርት ተቋማችሁ እንግዲህ በጣም ብዙ ጥሩ ልጆች እንዳፈራችሁ ይነገራል። በተለይ ደግሞ STEM for Kids ን ደግሞ ተቀብላችሁ ለልጆቻችሁ ስታመጡ ምንድን ነበረ ምክንያታችሁ?
አዎ፣ እንግዲህ እንደሚታወቀው ዓለምና ልጆቹን እነሱ ወደ ዓለም ሲቀላቀሉ የዓለም ደግሞ ፍጥነት በጣም ይሄዳልና ይሄንን digital world ኡን ወደ ታች የማውረድ እና ልጆችን ቀድመው እንዲዘጋጁ የማድረግ ፕሮግራም ነበረ። ከ STEM for Kids ጋር ላለፉት 2 ዓመታት ከልጆቻችን ጋር እየሰራን ነው። ልጆቻችን በጣም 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 የሚገርም እውቀት እየገበዩ ይገኛሉ። ችግርን አስበው መፍታትን፣ እንደገና ደግሞ programming ማድረግን፣ ኮድ ማድረግን እየተማሩ ነው። በጣም የሚጠቅም ፕሮግራም ነው።
አዎ፣ ብዙ ጊዜ ወላጆች እንግዲህ ከትምህርት በኋላም በትምህርት አካቶም ለየት ያሉ የ engineering፣ የ AI፣ ሌሎችም ስልጠናዎች ውሰዱ ሲባል ጥቂት ወላጆች ናቸው በንቃት ልጆቻቸውን የሚልኩት። ምን ትያለሽ እንደ ትምህርት ተቋም ባለቤት?
እንግዲህ ይሄ እድል ለሁሉም ልጆች መድረስ ያለበት ነገር ነበር እና እኛም ብቻችንን ለትንንሽ ልጆች ስንሞክረው ቆይተናል። STEM for Kids በ material ም በሰው ኃይልም ብቁ ስለሆነ እኛ ትምህርት ውስጥ ከተን ነው እየተማሩ ያሉት እና ሁሉንም ልጆች፣ ሁሉንም ተማሪዎቻችን ተደራሽ እንዲሆን ረድተውናል።
እንዴት ነህ?
ጤና ይስጥልኝ። እንዴት ዋላችሁ? እሺ፣ ራሚ እባላለሁ። የኒያ ራሚ አባት ነኝ። ከሳንፎርድ ነው የመጣሁት።
እንግዲህ ሳንፎርድ ትምህርት ቤት ውስጥ STEM for Kids አብሮ ትምህርት ከ after school ትምህርታቸው ላይ አካተውም ስልጠና ይሰጣሉ። እንደ ወላጅ ምን ተጠቀማችሁ?
እንደ ወላጅ ብዙ ነገር፣ at least በዚህ age STEM ን exposed ሆና ለእሷ ማወቋ ለወደፊቱ ትምህርቷን ጨርሳ በዓለም ደረጃ ተወዳዳሪ ለመሆን ከአሁኑ ይህን መጀመሯ ይረዳታል።
አዎ፣ እንግዲህ የራሷን ደግሞ ፕሮጀክት ይዛ መታ ዛሬ ለወላጆች ለሌሎችም ተማሪዎች እያሳየች ነው እና ምን ሰራች ዛሬ ኒያ?
የኒያ ፕሮግራም መጫወቻ ነው። But basically Pac-Man። So ፕሮግራም ያደረገቻቸው solution ኖች monster አለ። የ monster ልጆቹን engage አድርገው እንዲጫወቱ በ software form አድርጋ የሰራችው solution።
ምን ትላለህ ለሌሎች ወላጆች?
Join አድርጉ። ከልጅ በላይ የለምና ልጅን ልናወርስ የምንችለው እውቀት ነው። ይሄ አንዱ ነገር ስለሆነ እኔ ምንም regret አላደረገውም enjoy በማድረጓ። እንዳውም earlier ቢጀምሩ ደስ ይለኝ ነበር፣ but it's never too late። ልጆቹ STEM ገብተው ቢማሩ ብዙ ነገር ማትረፍ ይችላሉ።
በጣም አመሰግናለሁ።
Thank you። አመሰግናለሁ። እሺ።
ብዙ ስራዎችን ሰርተው ልጆች፣ ታዳጊ ልጆች እያየው ነው እና በጣም ደስ የሚያሰኝ ነው። ከዛ መካከልም አንዷ ሀጅራ መሐመድ የሰራችውን ስራ ልታሳይ ነው። እስቲ ንገሪኝ ሀጅራ፣ ምን ሰራሽ ዛሬ?
ዛሬ ሰርቼ የመጣሁት hydraulic wheelchair ነው።
Hydraulic wheelchair ምን ያደርጋል?
So ወደ ቀጥ እንዲል ነው ወይም ደግሞ የተቀመጠውን ሰው እንዲያነሳልን ነው።
እሺ፣ እስቲ ያሳይኝ።
እዚህ ጋር እንደምታዩት ዊልቼሩ ነው እና እዚህ ጋር syringe አለን። ይሄ syringe ከዚህ እዚህ ጋር ካለው syringe ጋር በ tube ተገናኝቷል። እሱም action እና reaction እንዲፈጠር ያደርጋል። So ይሄንን ስንገፋው so there's gonna be water pressure ወይም ደግሞ የውሃ ግፊት የምንለው። So air pressure ወይም ደግሞ የአየር ግፊት ያልተጠቀምነው water pressure more effective እና በደንብ ስለሚሰራና
ስለዚህ እስቲ አሁን ከፍና ዝቅ እያደረግሽ አሳይኝ።
So ይሄን ስንገፋው
ስለዚህ አይንገላቱም፣ ራሳቸውን ችለው ቀና እንዲሉ ዝቅ እንዲሉ ያደርጋቸዋል ማለት ነው። እንዴት ይሄን መስራት አሰብሽ?
So ይሄን መስራት ያሰብኩት በአጠገባችን ክሊኒክ አለ። So ያ ክሊኒክ ብዙ ሰው እንደ MRI እና የሚሰሩ CT scan የሚሰሩ ሰዎች ይመጣሉ። Most of them ወይም ደግሞ በብዛት የሚመጡት ሰዎች disable ናቸው እና ያን ከዊልቸሩ ለማንሳት በጣም ብዙ ሰው ተሰባስቦ ምናምን like ብዙ chaos ይፈጠራል እና
በጣም ደስ ይላል። ለሀገርሽ ምን ማበርከት ትፈልጊያለሽ?
ሰው እንደዚህ መሬት ላይ ወድቆ ምናምን like በእንትን እየተፋቀቀ ይሄዳል እና እሱን improve ለማድረግ like ሀገር ውስጥ ደግሞ እዚህ የሰራነውን እቃ ወደ ውጭ ሳይሆን መጀመሪያ ሀገራችን ውስጥ ነው፣ መጀመሪያ ሀገራችን ውስጥ በደንብ ሰው ከተጠቀመ በኋላ።
ስንተኛ ዓመት ተማሪ ነሽ የ STEM for Kids?
3 ዓመት።
3 ዓመትሽ ነው ማለት ነው።
Hello, my name is Nia and I'm from Sanford.
ኒያዬ፣ አማርኛ ታወሪያለሽ? እንግሊዘኛሽ በጣም ደስ ይላል። በዛ ላይ ይዘሽ የመጣሽው ፕሮጀክት ደግሞ በጣም ከባድ ነው። ለእኔ ቀለል እንዲለኝ አድርገሽ አስረጅኝ እስቲ።
መጀመሪያ ይህን ነክተሽ yellow ን
ይሄን ምን ልንካ? ምንድን ነው ይሄ?
ይሄ green flag።
Green flag።
ከዛ ደግሞ gray obstacle ኦችን ከነካሽ you'll be ትመለሻለሽ ወደ ቦታሽ።
ለዛ monster ኡን ከነካሽ ደግሞ you will lose.
እንዴት አንቺ ግን ይሄን ሁሉ አሁን እኔ በጣም ከባድ ነው። አንቺ እንዴት አወቅሽ ይሄንን?
ዝም ብዬ ከ imagination ኔ ሰራሁት።
አሁን ልጆች እንደዚህ እንዳንቺ የራሳቸው የሆነ ነገር ለመፍጠር ለመስራት ምን ይጠቀማሉ ትያለሽ አንቺ?
ለመጫወት ከፈለጉም treasure ከፈለጉ ወይም ነገር ለማድረግ ከፈለጉ መውሰድና ከዛ ደግሞ win ማድረግ።
ወደፊት መስራት የምትፈልጊው ምን ነው? ትልቅ ስትሆኝ እኔ ስታኪ?
Game.
Game.
Smartphone.
Smartphone። ኦ፣ በስምሽ ነው ወይስ በእኔ ስም ወይስ በአባባ በማማ?
አላውቅም።
ብቻ ስማርትፎን ነው የምትሰሪው። በእርግጠኝነት በጣም ቆንጆ ስማርትፎን ሰርተሽ launch ሲደረግ እየተጨበጨበ እኔ ደግሞ ካሜራ ይዤ እቀርጽሻለሁ። እሺ? Hi ሊያዬ።
Hi.
How are you?
I'm good.
You good?
Yes.
What are you doing today?
I made a game where it's a cat running and it's avoiding the puddles by jumping over them.
How do you do that?
First, you code this background. This background is actually a sprite, and this sprite is scrolling to the left, and there are clones following behind it. So now it looks like the sprite is moving, but actually it's just the background, like this.
It's a game?
Yes.
So we can play.
So let me click it. And now
ከዚህ ነው የምጀምር። How to jump?
Click this. I love the STEM classes, and I hope that they're still there next year so I can join again.
Big five. You did a great job. እንተዋወቃ መጀመሪያ ማን ልበል?
ኢዲዲያ።
ኢዲዲ፣ አንተስ?
አሜን ዘመኑ።
አቢ?
አሜን ዘመኑ።
አሜን። አሜንና ኢዲዲያ ምንድን ነው የሰራችሁት ዛሬ?
So ስሙ automatic speed breaker ይባላል።
እሺ።
መኪና ሲሄድ mostly traffic ከሌለ ቀይ የሚብራ አረንጓዴ የሚብራ they don't like follow the rules፣ ይሄዳሉ ጸጥ ብለው። Like ከዛ ሌላ መኪና ከሌላ direction ሲመጣ እንትን ሊል ይችላል፣ accident ሊሆን ይችላል። So አንደኛው እሱ ነው። ሁለተኛው ደግሞ like ቀስ እያለን እየሄድን መኪናው እንትን ሊል ይችላል። ይሄ speed bump እያለ like speed bump የተፈጠረው መኪናን ቀስ እንዲል እንዲሄድ ነው። Speed limit እንትን ነው። አዎ። ከዛ ስለዛ ይሄኛው እንትን ያለው even though like cars are going slowly እንትን ይላል፣ car መኪናን ያበላሻል።
ስለዚህ እናንተ ምን መፍትሄ ነው የሰጣችሁ? ምንድን ነው የሰጣችሁ?
ይሄ መኪናችን it helps us for our car not get damaged or break the law, and the material we use are mostly the hub, the motors and the sensors, because they are electrical, and the hub is connected to our PC that helps us code the motors and sensors.
ስለዛ ይሄ like አረንጓዴ ሲበራ ወደ normal እንትን ይመለሳል ማለት ነው። Normal.
አረንጓዴ ሲበራ በቃ smooth ይሆናል፣ መኪና ያልፋል።
Smooth ይሆናል። ከዛ ቀይ ሲበራ ግን መኪናው እንትንን እንዲያቆም ወደ normal speed breaker.
Already.
We're so thankful for STEM እውነት። Like they taught us a lot of things that we didn't know. ስለ like ኮምፒውተር እንዴት አጠቃቀሙን፣ programming እንዴት እንደምናደርግ፣ ዲዛይን እንዴት እንደምናደርግ ስላስተማሩ we're so thankful. Thank you በጣም።
ደስ ይላሉ። ሁሌ ቀስ ብሎ ነው የሚያስረዱት። ቶሎ ቶሎ ፈጠን የማይሉ፣ በፍላጎታችን እንድንሰራ ነው የሚያደርጉት። STEM.
አሸናፊ የሆነው ትምህርት ቤት it is የኔታ አካዳሚ።
እንግዲህ ሀገራችንም እንደ አፍሪካም ደግሞ የመጪውን የ AI ወይም በቴክኖሎጂ የበለጸገ ዓለምን ለመቀላቀል ኢትዮጵያ ጉዞዋን ጀምራለች። ከዛ ውስጥ ደግሞ ዓለም አቀፍ የሆኑ ተቋማት በሀገራችን በተለይ የተለያዩ engineering ን፣ AI ን በቴክኖሎጂ ዘርፍ ብዙ ዓለም የደረሰበት ጋር ለመድረስ ኢትዮጵያ ብትሮጥም እንኳን ተቋማት ግን የመስራታቸው ነገር ብዙ የተለመደ አልነበረም። አሁን ግን STEM for Kids እንግዲህ ከአሜሪካ ኮሎራዶ የሚታወቅ ትልቅ ከ20 በላይ ዓመታትን የዘለቀ ልጆች ላይ የሚሰራ ትልቅ ተቋም ነው እና በሀገራችን ኢትዮጵያ franchise ተደርጎ መጥቷል። ይሄን ያደረጉት ደግሞ አቶ ኤርሚያስ ኃይለማርያም ናቸው። ብዙ ትምህርት ቤቶች ላይ ተማሪዎች በቅተው ዛሬ ያየነውን ዝግጅት እንድንመለከት ምክንያቱ እሳቸው ናቸው እና congratulations በጣም።
Thank you.
እንኳን ደስ ያለህ።
Thank you፣ በጣም አመሰግናለሁ።
ደስ ይላል አይደለ?
አዎ፣ ልጆቹ እንግዲህ እንዳያችኋቸው ታምር ሲሰሩ ነው ያየነው። ይህን እንግዲህ ያደረጉት ያለፈው አንድ ዓመት የተማሩትን ነው ያሳዩት። So ውጤቱን ስታዩ በጣም ያረካል።
አዎ፣ ምንድን ነበር የመጀመሪያ ጊዜ ወደ ኢትዮጵያ ይሄንን እንግዲህ STEM ን ይዘን ስትመጣ ሀሳብህ ምን ነበር? ራዕይህ ምን ነበረ?
መጀመሪያ ስለ እኔ ስራ ነበረ የማስበው። Of course natural ነው አይደል? ከዛ በኋላ ግን ቀስ እያልኩ ሳስበው ለካ ከኔ በኋላ ደግሞ የሚመጡ ልጆቼ የእነሱ ዓለም ደግሞ በጣም completely እንደሚቀየር ነበር ሳስብ የነበረው። እንግዲህ this is about 8 years ago ምናምን ነው፣ ወደ 8 ዓመት ሆነው እንደዚህ ሳስብ። እና constantly ልጆቼን ትምህርት ምን ላደርግ፣ programming ላስተምር አልኩኝ። Programming ለማስተማር እየሞከርኩኝ ትምህርት ቤታቸውም ጥሩ ነበር፣ ብዙ ነገር ያስተምሯቸዋል፣ STEM ያስተምራሉ። So ይሄንን ነገር ካስተዋልኩ በኋላ ለልጆቼ solution መፈለግ ጀመርኩ። Basically ይህንን በምፈልግበት ጊዜ STEM for Kids የሚባለውን franchise አገኘሁኝ። More I learn፣ ከዛ በፊት Coding Dojos ምናምን የሚባሉ franchise ኦችን እያየሁ ነበር። የተለያዩ learning system ኦችን እያየሁ ነበረ። STEM for Kids ለእኔ በጣም ልዩ የሆነበት ዋናው ምክንያቱ purely full STEM ፕሮግራም አለው። ከ4 ዓመት ህፃን ልጅ ጀምሮ እስከ 17 ዓመት በዚህ ሀገር ስታንዳርድ በተለይ ልናስተምርበት የምንችልበት teaching methodology አለው። እንዳየሻቸው ልጆቹ በጣም ደስተኞች ናቸው። በጣም absorbed ሆነው ነው የሚሰሩት። ትምህርት ቤቶች ውስጥም ስናስተምር ልጆቹ በጣም they get so absorbed into the learning and doing። ያ እንግዲህ የልጆችን attention በዛ ደረጃ መያዝ የሚችልበት ምክንያት የ curriculum ኡ አቀራረጽ ነው። እንግዲህ curriculum ኡ አሜሪካ franchise ኡ ሲቀርጸው ቴክኖሎጂስቶችና academician ኦችን ተጠቅሞ ነው ይህን ነገር የፈጠረው። Founder ሯ Miss ሞኒ ሲንግ ኢንጂነር ነች by training፣ masters ሷንም የሰራችው engineering ላይ ነው። የ business masters አላት። እንግዲህ ሁለቱን combine አድርጋ ለልጆቿ በምትፈልገው solution ነው STEM for Kids የተፈጠረው።
አዎ፣ እንግዲህ ወደ ኢትዮጵያ franchise የተደረገ ተቋም ነው እና ከኢትዮጵያውያን ጋር፣ ከትምህርት system ኡ ጋር፣ curriculum ኡ ጋር ተዋህዶ ውጤት እንዲያመጣ እንግዲህ ላለፉት 3 ዓመታት ብዙ ስራ ነው የሰራችሁት እና እንዴት ነው ወላጆች ላይ አቀባበሉ፣ ትምህርት ቤቶች ላይ ያለው ተቀባይነት ምን ያህል ነው?
እንግዲህ መጀመሪያ እዚህ ሀገር መተን ስንጀምር ማልድ የሚባል ትምህርት ቤት ውስጥ ነበር የጀመርነው። የዛሬ 2 ዓመት ተኩል አካባቢ October 2022 ላይ ነው የጀመርነው በፈረንጆቹ። በጣም receptive ነበር ቤተሰቡ። Because እኔ ለማስረዳት ይሄን ነገር ያስቸግረኛል ብዬ አስብ ነበረ። በጣም ከሚገርመኝ በላይ ግን እኔ እንደውም ከመጣሁበት ቦታ የተሻለ ሰው awareness አለው። ለውጡንም ያየዋል። ዓለም ላይ እየተፈጠረ ያለውን ለውጥ እያንዳንዱ ሰው እጅ ያለውን ቴክኖሎጂ ሲያየው እየፈጠረበት ያለ awakening አለ፣ ስሜት አለ። በጣም receptive ነበሩ። ከዛ የኔታ አካዳሚ የሚባል ጀመርን። ከዛ after school የመጀመሪያውን ብስራተ ገብርኤል ከፈትን። አሁን አዲስ convention center ፀሐይ ሪል ስቴት አካባቢ ሁለተኛው center ኣችንን ከፍተናል። ለቡ ቫርኔሮ ጋራ ማርት third floor ላይም እንደዚሁ ከፍተናል። የእኛ ፕሮግራም እንግዲህ የሚሰጠው ትምህርት ቤት ውስጥ እንደ አንድ ወርክሻፕ ሆነን technology enabled service እንደመሆኑ ገብተን እናስተምራለን። ሁለተኛው ደግሞ after school ወይ summer camp፣ አሁን summer camp አለን። Summer camp እና after school እናስተምራለን ከትምህርት ቤት ውጭ ማለት ነው። ሶስተኛው ኦንላይን ነው። እንግዲህ ወደፊት ከትላልቆች company ዎች ጋር፣ ኢትዮ ቴሌኮም ከሳፋሪኮም ጋር ተባብረን የምንሰራው ነገር ይሆናል። አራተኛው curriculum subscription ይባላል። So ወደፊት እንግዲህ የእኛንም ሀገር አስተማሪዎች በማስተማር ይሄ ነገር እንዲሰፋ ማድረግ እንችላለን። የኔ ትልቁ ጥረቴ መስፋቱ ላይ ነው።
አዎ፣ መልካም። እንግዲህ አሁን ልጆች የትምህርት ጊዜያቸው እንግዲህ ተጠናቆ የሚያርፉበት የ2 ወር ጊዜ ያላቸውና summer camp ተዘጋጅቷል። በመደበኛው የትምህርት ቆይታቸው ውስጥ ደግሞ after school ወይም ከመደበኛው ትምህርታቸው ተያይዞ በኋላም እየተማሩ ነውና እንደ ወላጅ እንደ መምህር ደግሞ ምን ትለናለህ?
To begin with, summer ላይ ልጆች የ summer learning loss የሚባለው ነገር አለ። ያቺ እረፍቷ ጊዜ ትንሽ gap ሲያገኙ የተማሩትን የሚረሳሉ፣ እሱም አለ። So አሁን summer ኡ ላይ እኛ ምንድን ነው effectively የሰራነው ነገር፣ መጀመሪያ ስንጀምር STEM ብቻ ነበረ የምንሰራው። በኋላ ቤተሰብ ቀኑ ሙሉ ልጆች ቤት እንዲውሉ አንፈልግም፣ ግማሽ ቀን ብቻ እዚህ ውለው ግማሹን ቀን ምናምን ሲለን አሁን ያሬድ School graduate school ተማሪዎች ጋር collaborate አድርገን music፣ art፣ ቴኳንዶ አድርገናል። ቀኑ ሙሉ ልጆቹ መዋል ይችላሉ ማለት ነው። Not only they have awareness፣ አሁን እንግዲህ በህይወታቸው በጣም እዚህ ዘመን የሚያስፈልጋቸው ትልቁ ነገር STEM ነው። Science፣ technology፣ engineering፣ math ማለት ኮሌጅ ላይ የሚማሩት ነገር ወርዶ በልጆቹ ደረጃ እንዲማሩት ማድረግ ነው። ከማሽኑ እኩል መራመድ አለብን። ማሽኑ ከሰው ጭንቅላት በጣም 10,000 times faster ነው የሚሆነው። So የሰው ልጅ እንደዛ ማለት ትምህርቱም ወደ ታች መውረድ አለበት ማለት ነው። So summer ላይ የሚያገኙት እንግዲህ full STEM ፕሮግራም ያገኛሉ። እነዚህ ልጆች አመት የፈጀባቸውን ፕሮግራም 6 ሳምንት ውስጥ ልንጨርስላቸው እንችላለን። ልጅ አለሽ አይደል?
አዎ።
ቴክኖሎጂ እንሰጣቸዋለን። አንበሳ የሆነ ልጅ አይቼዋለሁ። ቴክኖሎጂ እንሰጣቸዋለን አይደል? So you can make them user፣ ተጠቃሚ ማድረግ አንዱ ነገር ነው። ፈጣሪ ማድረግ ነው። እኛ ጋር አሁን መጥተው በ Scratch game ይሰራሉ። የራሳቸውን game build አድርገው ይጫወታሉ። Compete ያደርጋሉ። በቃ fierce የሆነ competition ውስጥ ይገባሉ። ትንሽ ማዞር ነው እንግዲህ consumer ከሚሆኑ፣ የዛ ነገር ዝም ብሎ consume እያደረጉ ሰው የሰራላቸውን ነገር ብቻ የሚውጡ ከመሆን የራሳቸውን ሰርተው በመጫወት፣ የራሳቸውን ሰርተው በማዳበር ምናምን ነገር ታዞሪዋለሽ ማለት ነው።
ተቀባይ ከሚሆኑ
That's the main factor።
ስለዚህ በቀጣይ የትምህርት ጊዜያቶችም የተመረጡ ትምህርት ቤቶች፣ ሌሎች በብዛት ትምህርት ቤቶች ላይ ለመግባት እንዳሰባችሁ ሰምቻለሁ። አቅም ላልፈቀደላቸው ደግሞ በመንግስት ይህንን ፕሮጀክት እንግዲህ STEM እንዲያገኙ፣ ትምህርቱን እውቀቱን እንዲያገኙ ደግሞ ብዙ እንደምትደክሙ እናውቃለን እና በጣም እናመሰግናለን። እናንተን ማግኘት ለሚፈልጉ፣ ትምህርት ልጆቻቸው ማስመዝገብ ለሚፈልጉ ከስር በሚያዩዋቸው ስልክ ቁጥሮችና ኢሜይል ቁጥሮች መመለስ ይችላሉ። መልእክት ካለ?
ዋናው ነገር ምንድን ነው? Creativity, creativity, creativity። Creative የሆነ ልጅ አድጎ በታምር fail አያደርግም በዚህ ምድር ላይ። You work in creative field, so you understand የራሱን ነገር መፍጠር የሚችል ሰው መቼም አይወድቅም። የእኛ ትልቁ success ኣችንም የሚሆነው ወደፊት ብዬ የማስበው እሱ ላይ ነው።
እውነት ነው። በጣም ልክ ነው። እንግዲህ ሁሌ የሚባላል አሳውን ከምትሰጠው ይልቅ ማጥመዱን አስተምረው እና መጪው እንግዲህ የሚፈጥሩ ልጆችን፣ በ AI በቴክኖሎጂ የበለጸጉ፣ በ engineering በ maths ብቁ የሆኑ ልጆችን ነው ዓለም ራሷ የምትፈልገው።
There you go.
ከዛ ውጭ የሆኑት ልጆቻችን ህይወትን ለማሸነፍ ዓለምን ለመቀላቀል በጣም ይቸገራሉ። ስለዚህ የት እናስተምር፣ ልጆቻችን ጥሩ እውቀት ይዘው ከዓለም ተወዳዳሪ እንዲሆኑ ምን እንስራ? የብዙ ወላጆች ድካም ነው። ከሀገር ውጭ ከሀገር ውስጥ በጣም ብዙ ይደክማሉ ወላጆች ለማስተማር። አሁን ግን STEM for Kids እንግዲህ በተለያዩ ትምህርት ተቋማትና የክረምቱን ስልጠና አመቻችቶልናል። እንግዲህ ወላጆች ይህን ተጠቀሙ፣ ልጆቻችሁን እያስተማራችሁ ደግሞ የመጪውን ዓለም ብሩህ እንድታደርጉላቸው እንጋብዛለን። በጣም ለምትሰራው ከወዲሁ በጣም ብዙ ክብር አለን። እናመሰግናለን።
Thank you። አመቱን ሙሉ ፕሮግራም አለን። እንግዲህ አመቱን ሙሉ ልጆችን ማስተማር ይችላል ቤተሰብ እኛ ጋር።
በጣም በደስታ አመቱን ሙሉ እንግዲህ እየተማርን እንቆያለን። የዛሬው ጉዟችን ይሄን ይመስላል። እንቀጥላለን።